ማንቸስተር ዩናይትድ ከአርሰናል ያደረጉት በእግር ኳስ አፍቃሪያን ዘንድ በእጅጉ ሲጠበቅ የነበረው ጨዋታ በአርሰናል 1-0 አሸናፊነት ተጠናቋል። ከሜዳቸው ውጪ ማንቸስተር ዩናይትድን የገጠሙት አርሰናሎች 1-0 ነው ያሸነፉ። ለመድፈኞቹ ግቡን ያስቆጠረው ጣሊያናዊ ተከላካይ ሪካርዶ ካላፊዮሪ ነው። ከማዕዘን የተሻገረው ኳስ ወደ ግብነት እንዲቀየር የማንቸስተር ዩናይትዱ ግብ ጠባቂ አልታይር ባዩንድር ስህተት ከፍተኛ ነበር። ጨዋታው ቀዝቀዝ ያለ ፉክክር የታየበት ሲሆን አርሰናል ምንም እንኳን ሙሉ 3 ነጥብ ያገኝ እንጂ ብልጫ ወስዶ መጫወት አልቻለም። ይልቁንም ከኳስ ጀርባ በመከላከልና የአደጋ የሚጥሉ ኳሶችን ወደፊት በመጣል ለመጫወት ሲሞክር ነበር። ሁለቱም ቡድኖች በዝውውሩ ያስፈረሟቸውን ተጫዋቾች መጠቀም ችለዋል። በዩናይትድ በኩል ማቴዎስ ኩኛና ብሪያን ምቤሞ ጥሩ እንቅስቃሴ አድርጓል። ቤንጃሚን ሼሽኮም ተቀይሮ በመግባት ተጫውቷል። በአርሰናል በኩል ማርቲን ዙቢሜንዲ ተሽሎ ሲገኝ ቪክቶር ዮኬሬሽ ጊዜ እንደሚያስፈልገው አሳይቷል። መድፈኞቹ ከዩናይትድ ጋር ባደረጓቸው ስድስት የመጨረሻ ጨዋታዎች አልተሸነፉም። ሚካኤል አርቴታ አርሰናልን ከተረከበ በኋላ ማንቸስተር ዩናይትድን 12 ጊዜ ገጥሞ ስምንቱን በድል ተወጥቷል። ማንቸስተር ዩናይትድ በምሽቱ የአርሰናል የፕሪምየር ሊግ ጨዋታ 22 የግብ ሙከራዎችን ማድረግ ችሏል። ማንቸስተር ዩናይትድ አርሰናል ላይ በአንድ የፕሪምየር ሊግ ጨዋታ ከ20 በላይ ሙከራዎች ሲያደርግ ከ14 ዓመት በኋላ ለመጀመሪያ ጊዜ ነው። ቀይ ሰይጣኖቹ ለመጨረሻ ጊዜ አርሰናል ላይ ከ20 በላይ ሙከራ ያደረጉት እንደ አውሮፓውያን አቆጣጠር በ2011 ሲሆን ያም ጨዋታ 8-2 አርሰናል የተሸነፈበት ነበር። አሁን ደግሞ ወደ ጨዋታው አጠቃላይ stat ኦች፣ የቁጥር ሁኔታዎች እናመራለን። በጨዋታው የታዩ top stat ኦችን ነው የምናነሳው። በጨዋታው ከሁለቱም ቡድኖች የተጠበቁ ጎሎች ማንቸስተር 1.59 የጎል ድርሻ ያገኝ እንደነበረ ተመላክቷል። በአንጻሩ አርሰናል 1.05 የጎል ድርሻ ሊያገኝ የሚችልበት እድል መፍጠሩ ነው የተመላከተው። Ball possession ን በተመለከተ፣ ኳስ በመያዝ መጫወትን በተመለከተ በአጠቃላይ በጨዋታው ማንቸስተር ዩናይትድ 61% ብልጫ ሲኖረው አርሰናል 39% ብቻ የኳስ ቁጥጥር ነበረው። ወደ ጎል የተሞከሩ ኳሶችን ስናይ ማንቸስተር ዩናይትድ 22 ሲኖረው አርሰናል 9 ብቻ አድርጓል። ኢላማቸውን የጠበቁ ኳሶች ደግሞ በ shoot ረገድ ማንቸስተር 7 ሲያስመዘግብ አርሰናል በበኩሉ 3 አድርጓል። ከሶስቱ አንደኛዋ ወደ ግብነት የተቀየረች ናት። ከፍተኛ የግብ ዕድልን በመፍጠር ረገድም አርሰናል 1 ሲሆን ማንቸስተር 0 ሆኗል። አርሰናል በፈጠረው አንድ ከፍተኛ የግብ ዕድል እሱንም ወደ ጎል መቀየሩ ይታወቃል። በኮርና ረገድ ሁለቱም ቡድኖች ተቀራራቢ ሪከርድ ያስመዘግቡ ሲሆን ማንቸስተር 3 ሲኖረው አርሰናል አራት ኮርናዎችን በጨዋታው አግኝቷል። በአጠቃላይ የተሟሉ ኳሶችን የማሳለፍ ብቃትን pass ን ስናይ ማንቸስተር ዩናይትድ 83% ሲኖረው አርሰናል በበኩሉ 75% አስመዝግቧል። ቢጫ ካርድን ስንመለከት ብዙ ጥፋቶችን ሰርቷል በሚል ዳኛው በሰጡት ፊሽካ መሰረት አርሰናል አራት ቢጫ ሲታይበት ማንቸስተር አንድ ቢጫ ብቻ ታይቷል። ከኢላማ ውጭ የሆኑ ኳሶችን ስናይ ደግሞ ማንቸስተር 7 ከኢላማ ውጭ የሆኑ shot ኦችን ያደረገ ሲሆን አርሰናል 3 አድርጓል። በተከላካዮችና በበረኛ የተመለሱ ኳሶችን ስናይ ማንቸስተር ዩናይትድ 8 block shot ኦች ሲያጋጥሙት አርሰናል 3 ብቻ አጋጥሞታል። በ penalty box ውስጥ የተደረጉ shoot ኦችን ስናይ ማንቸስተር ዩናይትድ 15 ሲኖረው አርሰናል 5 አለው። ከ penalty box ውጭ የተደረጉ shoot ኦችን ደግሞ በምናይበት ጊዜ ማንቸስተር ዩናይትድ 7 አስመዝግቧል። በአንጻሩ አርሰናል 4 ብቻ ነው። በግንባር የተገጩ ኳሶችን ይኸውም ወደ ግብ የተቀየሩትን ስናይ አርሰናል አንድ ኳስ ገጭቶ እሱንም ወደ ግብ አስቆጥሯል። ማንቸስተር ዩናይትድ በብሪያን ምቤሞ የሞከረው የግንባር ኳስ በዴቪድ ራያ መመለሱ ይታወቃል። በተመሳሳይ penalty box ውስጥ የተነኩ ኳሶችን ስናይ ማንቸስተር 36 ኳሶችን በመጨረሻ ሳጥን ውስጥ ሲነካ አርሰናል 19 ብቻ ነክቷል። ኦፍሳይድን በተመለከተ አርሰናል ሁለት ኦፍሳይድ ሲመዘገብበት ማንቸስተር ዩናይትድ አንድ ኦፍሳይድ አስመዝግቧል። የቅጣት ምቶችን ስናይ ማንቸስተር 19 ቅጣት ምቶች ሲሰጡት በአንጻሩ አርሰናል 10 ብቻ ቅጣት ምቶች ተሰጥተውታል። ተከላካዮች፣ አሁን ደግሞ ወደ ተከላካይ ክፍሉ እናልፋለን። የተሰሩ ጥፋቶችን እናያለን። አርሰናል በተከላካዮቹ 19 ጥፋቶችን ሲሰራ በአንጻሩ ማንቸስተር ዩናይትድ በመከላከል ረገድ 10 ጥፋቶችን ሰርቷል። Tackle በመግባት አርሰናል 56% ውጤት ሲያስመዘግብ በአንጻሩ ማንቸስተር ዩናይትድ 61% የ tackle ማሸነፍ ሲያስመዘግብ ቁጥሩ ከአርሰናል የተሻለ ሆኗል። የሁለትዮሽ ኳስን በማሸነፍ ረገድም ማንቸስተር ዩናይትድ 70% አሸናፊነትን ሲያስመዘግብ አርሰናል 51% ነው። ኳስን ከግብ ክልል በማጽዳት ረገድ አርሰናል 28% ሲያስመዘግብ ማንቸስተር ዩናይትድ በበኩሉ 22% ብቻ ነው። ኳስን በማቋረጥ ሁለቱም ቡድኖች ተመጣጣኝ ቁጥር ያስገኙ ሲሆን 5-5 አስመዝግበዋል። በአጠቃላይ ወደ ጎል የተቀየሩ ስህተቶችን ስናይ ማንቸስተር ዩናይትድ አንድ ወደ ጎል የተቀየረ ስህተት ፈጽሟል። ይህም አርሰናል እንዲያሸንፍ ያደረገውን ውጤት አምጥቷል። የግብ አካባቢን በመጠበቅ ረገድ የማንቸስተር ግብ ጠባቂ ሁለት ኳሶችን ከግቡ ሲያድን የአርሰናሉ ዴቪድ ራያ በበኩሉ ሰባት ኳሶችን አድኗል። በአጠቃላይ ወደ ግብ ይቀየሩ የነበሩ ኳሶችን በመቶኛ ሲታይ 0.28% ማንቸስተር ሲያድን አርሰናል 0.7% የኳስ ወደ ግብ ይቀየር የነበረ ኳስን ማዳኑ ተመላክቷል። ከጨዋታው በኋላ የተሰጡ አስተያየቶች። አሁን ደግሞ የሁለቱ ቡድኖች ተጫዋቾችና አሰልጣኞች ከጨዋታው በኋላ የሰጡትን አስተያየት ነው የምናየው። የጨዋታው ኮከብ በመባል የተመረጠው የመድፈኞቹ ግብ ጠባቂ ዴቪድ ራያ በምርጥ ብቃት ላይ እንዳልነበሩ ተናግሯል። ከኳስ ጋር ጥሩ አልነበርንም ሲል የተናገረው ራያ በመከላከሉም ረገድ ዛሬ ጥሩ አልነበርንም ብሏል። ዴቪድ ራያ አያይዞም ቡድኔ 3 ነጥብ እንዲያገኝ በማገዜ ደስተኛ ነኝ፣ ዋናው ነገር እሱ ነው ሲል ተደምጧል። የውድድር ዓመቱን በድል የጀመሩት የአርሰናል ዋና አሰልጣኝ ሚካኤል አርቴታ በበኩላቸው በተመዘገበው ውጤት መደሰታቸውን ገልጸዋል። ሁለት ጥሩ ነገሮችን ማድረጋቸውን በጨዋታው የገለጹት ሚካኤል አርቴታ የተቆጠሩ ጎልና ስህተቶችን መቆጣጠራቸው መሆኑን ገልጸዋል። ትልቅ ውጤት ነው ሲሉ ድሉን የገለጹት አሰልጣኙ በቡድኔ ኮርቻለሁ፣ ነገር ግን መሻሻል የሚገቡ ነገሮች አሉ ብለዋል። ስለ አዲስ ፈራሚያቸው ቪክቶር ዮኬሬሽ ሲናገሩ ብዙ ጥሩ ነገሮች ሲሰራ ነበር ሲሉ ገልጸዋል። ወደ ኦልትራፎርድ ሄዶ የመጀመሪያ ሊግ ጨዋታን ማሸነፍ ትልቅ ጅማሮ መሆኑን ነው ሚካኤል አርቴታ ያመለከቱት። የቀይ ሰይጣኖቹ አምበል ብሩኖ ፈርናንዴስ ቡድኑ በምሽቱ ጨዋታ የተሻለ እንደነበር ከጨዋታው በኋላ ተናግሯል። አርሰናል ካስቆጠሩት ጎል በኋላ የግብ ዕድል አለመፍጠራቸውን የገለጸው ብሩኖ እኛ የተሻለ ብዙ እድሎችን ፈጥረን ነበር ብሏል። ግን ማስቆጠር አለመቻላቸውን የገለጸው ብሩኖ በቀጣይ የተሻለ ሆነን መቅረብ አለብን ሲልም ተናግሯል። በተመሳሳይ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ውጤት እንደማይገባው ከጨዋታው በኋላ ተናግረዋል። በተመሳሳይ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ውጤቱ እንደማይገባቸው ተናግረዋል። ከዚህ የተሻለ ውጤት ይገባናል፣ ነገር ግን ግብ አላስቆጠርንም፣ ልዩነቱ እሱ ነው ያሉት አሰልጣኙ መሸነፍ እንደማይገባን ለሁሉም ሰው ግልጽ ነው ብለዋል። ስለ ዳኝነቱ ማውራት ያልፈለጉት ሩበን አሞሪም ለእኔ ግብ ጠባቂው ላይ ንክኪ ነበረ ሲሉ አስተያየታቸውን ሰጥተዋል። የአርሰናልን የማሸነፊያ ግብ ያስቆጠረው ሪካርዶ ካላፊዮሪ በበኩሉ የቆመ ኳስ ላይ ሰርተን ነበር ያለው ሪካርዶ ካላፊዮሪ የሰራነውን ዛሬ በጨዋታው ላይ ማሳየት ችለናል ብሏል። ሁልጊዜም መሻሻል አለብን። በዚህ አይነት መንገድ መጓዛችንን መቀጠል አለብን። መፎካከር ከፈለክ በሁሉም ቦታ ምርጥ መሆን አለብህ ሲል ነው የተናገረው። በመጨረሻም የሮይ ኪንን አስተያየት በማንሳት ዝግጅታችንን እናጠናቅቃለን። በተንታኝነት እያገለገለ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን የማንቸስተር ዩናይትዱ ግብ ጠባቂ ባይንዲር ጎሉ ሲቆጠር ጥሩ እንዳልነበር ተናግሯል። ባይንዲር ጠንካራ አልነበረም ያለው ሮይ ኪን ዳኛውን ተጠያቂ ማድረግ አይቻልም፣ አካባቢህን የምትጠብቀው ራስህ ነህ ብሏል። አክሎም ባይንዲር ሳሊባ የት እንዳለ እንኳን አያውቅም ነበር ሲል ተደምጧል። ስለ አርሰናል የተናገረው ሮይ ኪን ይሄ የአርሰናል አስተሳሰብ ነው፣ ጎል በማግባታቸውና በመከላከላቸው ደስተኞች ናቸው በማለት ተናግሯል። ከሊቨርፑል እና ማንቸስተር ሲቲ አስተሳሰብ ጋር ካነጻጸራችሁት ግን የተለየ ነው ሲል ነው ሮይ ኪን አስተያየቱን የሰጠው። ውድ ተመልካቾች፣ የአርሰናልና የማንቸስተር ዩናይትድን ተጠባቂ ጨዋታ አስመልክቶ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። ሰላም።